ዘግቦት አያውቅም። ጉተሬዝ ይሄ አሳስቦት አይደውልም። በጣም በሚያሳዝን ሁኔታ አመቱን ሙሉ እርድ ነበረ። ለምን የሚለው ጥያቄ ሁሌ እናነሳዋለን፣ ግን እንዳውም እየተጠናከረ ነው የሄደው። ለምን አነሳሁት ዛሬ? የአብይ አህመድ መንግስት ምንድን ነው የሚፈልገው በሚለው ርዕሰ ጉዳይ ላይ የራሴን እይታ አጋራለሁ። ምንድን ነው እሱ የሚፈልገው? የውጭስ መንግስታት really አንድ ጊዜ ከነከሱህ ይተውሃል? እኔ አማራ የፈረንጆቹ ጥርስ ውስጥ የገባ ህዝብ ነው፣ እንደ ህብረተሰብ ነው ብዬ የማስበው። ጥላቻው እንደ ማህበረሰብ ነው የሚል እምነት አለኝ። በምንም ተአምር ሺህ ጊዜ ቢታረድ ለአሜሪካኖቹ እንደ ሰው ልጅ መታረድ እንኳን አይቆጥሩትም። በአማራ ላይ የሚደርስን ግፍ በትክክል ማለት ምክንያቱ ምንድን ነው? ምንድን ነው ይሄ ጥላቻ ከምን የመነጨ ነው የሚል አይቻለሁ። እና አንድ የተረዳሁት ነገር ግን ገና ከጥንት ጀምሮ፣ ከአድዋ ጀምሮ ለነጭ ውርደት፣ ለነጭ ሽንፈት በሙሉ ተጠያቂ የሚያደርጉት አማራውን መሆኑ የዕዳ የገፈት ቀማሽ ሆኗል። በሀገር ውስጥ እንደ ጨቋኝ መታየት፣ ተሳዳጅ መሆን እንደ ማህበረሰብ፣ በነጮቹም ደግሞ አልነካም ያልደፈር ባይነታቸው ምክንያት አማራ ነው ብሎ መክሰስ ነው። ይሄ The Lion of Judah in the New World በሚለው መጽሐፍ የአሜሪካኖቹ የሲአይኤ ሪፖርት ግልጽ አድርጎ አሜሪካኖቹ በኢትዮጵያ ውስጥ ያላቸውን ቅኝት የሚናገር ነው። እና anyway በአንድም በሌላ መልኩ ይነሳል። ድባጤን ሳነሳ ትዝ ስላለኝ ነው ይሄን ያነሳሁት። ይቅርታ።